በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ዕለት ኢያቄም ወሐና በእግዚአብሔር ፊት በገቡት ስለት መሠረት ቤተ መቅደሷን እናታችን እመቤታችን ቅድስት ድንግል ማርያምን መቅደስ ያስገቡበትን ዕለት በዓታ ለማርያም በማስመልከት እንማማራለን። እመቤታችን ቅድስት ድንግል ማርያም በ5485 ዓመተ ዓለም ከአባቷ ከኢያቄም ከእናቷ ከሐና ከሊባኖስ ሙሽራ ትወጣለች ተብሎ በተነገረው መሠረት ነሐሴ 7 ቀን ተጸነሰች። ግንቦት 1 ቀን ሊባኖስ በምትባል ወረዳ በብጽዕት እንደተወለደች የቤተ ክርስቲያን ታሪክ በሰፊው ያስረዳል። በጾም በጸሎት የተገኘች ነች። ንጽሕት በመሆኗም ማኅደረ እግዚአብሔር ሆናለች። ከዚህ በኋላ እመቤታችን መዋዕለ ጥብ እስክታደርስ ድረስ በአባት እናቷ ቤት 3 ዓመት ተቀመጠች። ኢያቄምና ሐናም ልጃቸውን ሲያሳድጉና ስላደረገላቸውም ሁሉ እግዚአብሔርን ፈጽመው ሲያመሰግኑ 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አደሮች ምጽዋት እየሰጡ በጎ ሥራ መስራትን አበዙ። ልጃቸውንም ድንግል ማርያምን በንጽሕና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ ልጃችንን ለቤተ እግዚአብሔር ብፅዕት አድርገን እንስጥ፣ ልጃችን ቤተ እግዚአብሔርን ልታገለግል እንጂ በዚህ ዓለም እኛን ልታገለግል እንዳልተሳለን አስብ አለችው። ኢያቄምም ይህን ነገር ከሚስቱ በሰማ ጊዜ ደስ አለው። ነቢየ እግዚአብሔር ዳዊት ልጄ ሆይ ስሚ፣ እዪ፣ ጆሮሽንም አዘንብዪ፣ ወገንሽን የአባትሽንም ቤት እርሺ፣ ንጉሥ ክርስቶስ ውበትሽን ንጹሕ ባሕርይሽን ወዷልና ብሎ እንደተናገረ ለወላጆቿ የብፅዕት ልጅ የሆነችው ድንግል ማርያም ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ከእናትና ከአባቷ ተለይታ ታኅሳስ 3 ቀን በ3 ዓመት ወደ መቅደሰ ኦሪት ገብታለች። በዓታ ለማርያም ማለትም የድንግል ማርያም ወደ ቤተ መቅደስ መግባት ማለት ነው። ከዚህ በኋላ በ3 ዓመት አበ እመ እያለች ታጫውት ጀመር። እነርሱም ከእንግዲህ ወዲህማ ስለት መብላት ይሆንብን የለምን ወስደን እንስጥ ብለው ይዘዋት ወደ ቤተ መቅደስ ሲሄዱ ዘካርያስም ሕዝቡን ሰብስቦ ጉባኤ አድርጎ ሲያስተምር ቆያቸው። ከዚያም ደርሰው እነሆ ተቀበሉን አሏቸው። እነርሱም እንቀበላለን ብለው ቢያዩዋት ከፀሐይ 7 እጅ አብርታ ዕንቁ ባሕሪ መስላ ታየቻቸው። እነርሱም እኛ ይህችን የመሰለች ፍጡር ምን እናደርጋታለን? ምን እናበላታለን? ምን እንጋርድላታለን? ብለው ሲጨነቁ ከዚህም መካከል እመቤታችንን እግዝእትነ ማርያም መንፈሳዊ ረሃብ ተነስቶባት ምርር ብላ አለቀሰች። ያን ጊዜ መልአኩ ፋኑኤል በመሶበ ወርቅ ኅብስተ ሰማያዊ በብርሃን ጽዋ ስቴ ሕይወት ይዞ ረቦ ታያቸው። ሕዝቡም ዘካርያስን አባታችን ይህ የወረደው ክብር ላንተ እንደሆነ ተነስተህ ታጥቀህ እጅ ነስተህ ስገድ ተቀበል አሉት። ዘካርያስም እሺ ብሎ እጅ ነስቶ ሰግዶ እቀበላለሁ ብሎ ሲያይ ወደ ሰማይ ራቀው፣ መጠቀው። ከሕዝቡም እያንዳንዱ እየተነሱ እንቀበላለን ብለው ቢያዩ ወደ ሰማይ ራቃቸው። ከዚህም በኋላ ዘካርያስ ሐናን ጠርቶ ለእናንተ ለእንግዶች የወረደ ክብር እንደሆነ ሕፃኒቱን ይዘሽ ወደዚያ ፈቅ ብለሽ ተቀመጪ አላት። እርሷም ሕፃኒቱን ይዛ ወደዚያ ፈቅ ብላ ተቀመጠች። መልአኩም ከራሳቸው ላይ ረቦ አልወርድም አለ። ሁለተኛም ዘካርያስ ሐናን ጠርቶ አምላከ እስራኤል የሚያደርገውን ነገር የሚያውቅ የለም፣ ሕፃኒቱን ከዚያው ትተሽ አንቺ ወዲህ ነይ አላት። እርሷም እሺ ብላ ሕፃኒቱን እዚያው ትታ ወደ እነሱ ሄደች። ያን ጊዜ መልአኩ ፋኑኤል ወርዶ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ ኅብስቱን አብልቷት ወይኑን አጠጥቷት እመቤቴ ሆይ መንገድ ባስመታሁሽ ማሪኝ ብሎ የብርሃን መሶብ የብርሃን ጽዋ ይዞ ወደ ሰማይ አረገ። ሕዝቡም የምግቧማ ነገር ከተያዘ ከሰው ጋር ምን ያጋፋታል? ቦታዋ ከቤተ መቅደስ ይሁን እንጂ ብለው ዙፋኑን ዘርግተው ምንጣፏን አንጥፈው መክዳዋን ግራና ቀኝ መጋረጃዋን አድርገው ከቤተ መቅደስ አኖሯት። ይኸውም የተደረገው የታኅሳስ በዓታ ዕለት ነው። እመቤታችን እግዝእትነ ማርያም ኅብስተ ሰማያዊ እየተመገበች ስቴ ሕይወት እየጠጣች ከመላእክት ጋር እየተጫወተች 12 ዓመት በቤተ መቅደስ ተቀመጠች።
እመቤታችን እግዝእትነ ማርያም በቤተ መቅደስ ሳለች ትበላው የነበረ ህብስት ሰማያዊ፣ ትጠጣው የነበረ ስቴ ሕይወት የት የተገኘ ነው ቢሉ በገበሬ እጅ ያልተዘራ፣ በቤተሰብ እጅ ያልተሰራ፣ በእግዚአብሔር እጅ የተፈጠረ ያማረ የተመረጠ ነው እንጂ። እመቤታችን እግዝእትነ ማርያም በቤተ መቅደስ ሳለች አይሁድ ተሰብስበው መከሩ። ምክሩስ እንዴት ነው ቢሉ ቀድሞ ሳሚናስ ሙቶ የተነሳ ዕለት የነገረን ነገር ረሳችሁት? ሰማይ ምድርን እመቃ አየርን የፈጠረ አምላክን ትወልዳለች ብሎ ነግሮን አልነበረምን? የኢያቄምና የሐና ልጅ እኛን እስከ መቼ ድረስ ባሮች አድርጋ ትገዛናለች? የአምላክ የሚባለውን ሳትወልደው ይህን ጊዜ ገላችሁ ውሃ ጣሏት ብለው ሰደዷቸው። እነርሱም እንገላለን ብለው ቢሄዱ ቤተ መቅደሱ አራት ማዕዘን እሳት ሆኖ መላእክትም ሰይፋቸውን መዘው ረበው ታዩአቸው። እነርሱም እርሷን እሳት ፈጃት ብለው ተመልሰው ወደ የቤታቸው ሄዱ። በማግስቱ አይሁድ ከቤተ መቅደስ ቢደርሱ እመቤታችን እግዝእትነ ማርያምን ደህናዋን አገኟት። ተመልሰው ሄደው እነዚያን የላኳቸውን ሰዎች ጠርተው ምነው ገላችሁ ከውሃ ጣሏት ብለናችሁ አልነበረምን? ምነው ትታችኋት መጣችሁ? አሁንም ሄዳችሁ ግደሉና ከውሃ ጣሏት ብለው ቢሰዷቸው እነርሱም እንገላለን ብለው ቢሄዱ መንገዳቸው ዱር ገደል ባህር ሆኖ ቆያቸው። ተመልሰው ሄደው ቢነግሯቸው ይህን ሁሉ የምትጫወትብን በአስማቱ አይደለምን? የእሷን አስማት የሚያጠፋ አስማተኛ እንፈልግ እንጂ ብለው እየራሳቸው ቢበተኑ መጥቁል የሚባል አስማተኛ በምትሃት መጫኛ የሚያቆም አገኙ። ከዚያውም ደርሰው በሐና በኢያቄምና በእኛ መካከል ትፈርድብን ትፈርድልን ብለው መጥተናል። እነርሱ ጌቶች እኛም ባሮች አድርገው ሊቀሩ ስራ ይሰራሉ አሉት። ከነሳቸው የበለጠች ልጃቸው አስማተኛ መቅደሳችንን እሳት መንገዳችንን ዱር ገደል ባህር እያደረገች አስቸግራለችና እሷን ታጠፋልን ብለን መጥተናል አሉት። እርሱም ይህማ ምን ይቸግረኛል፣ እግዚአብሔርን አዘዋለሁ፣ ና ብለው ይመጣል፣ ሂድ ብለው ይሄዳል። ዋጋዬንማ ከሰጣችሁኝ እሺ እርሷንስ አጠፋላችኋለሁ አላቸው። እርሱም እሷንማ ተጠፋልን፣ ዋጋህንስ እንካ ተቀበለን ብለው 30 ምዝምዝ ወርቅ፣ 30 ብር፣ 7 ፈረስ፣ 40 በግ፣ 70 ፍየል፣ 60 ጊደር፣ 300 አልባሳት አድርገው ሰጡት። መጥቁልም ቤተ መዛግብቱን ከፍቶ አገባለሁ ብሎ መለስ ብሎ ቢያየው ብሩ ወርቁ ዝጎ አፈር በልቶት አፈር ዱቄት ሆኖ አልባሳቱን ብል በልቶት አገኘው። እርሱም የኢያቄምና የሐና ልጅ ሳልቀድማ ቀደመችን ብሎ እጁን ጾፋ። ደቂቀ እስራኤልን ጠርቶ አንዳንዱን እያነሳ ያሳያቸው ጀመር። እነርሱም እኛማ አላልንህም፣ አንተ ነህ እንጂ እግዚአብሔርንም እኔ ያዘዋለሁ፣ ና ብለው ይመጣል፣ ሂድ ብለው ይሄዳል አልከን እንጂ፣ ወይንስ እርሷን ታጠፋልናለህ ወይንስ የገንዘባችንን ነገር እንዴት ታደርግልናለህ ብለው ቢያስጨንቁት፣ እርሱም ቆዩ የእርሷንስ ነገር አሁን በመንፈቀ ሌሊት አሳያችኋለሁ ብሎ ይልቁንስ ከሰዎቻችሁ ጎበዝ ጎበዙን መርጣችሁ 370 ሰው ስደዱልኝ አላቸው። እነርሱም ሰደዱለት። እርሱም ከእነዚያው ከሰደዱለት ወንዝ ወርዶ አንዱን አርዶ ሰውቶ 370 አጋንንትን ስቦ አውጥቶ ጠየቀ። ይህስ እንዴት ነው ቢሉ የኢያቄምና የሐና ልጅ ይህን ያህል ገንዘብ አጠፋችብኝ፣ አሁንስ የገንዘቤን ነገር እንዴት ታደርጉልኛላችሁ? እርዱኝ እንጂ አላቸው። አጋንንትም የማይሰሩትን እንሰራለን፣ የማያደርጉትን እናደርጋለን ማለት ልማዳቸው ነውና ይህንማ ምን ይቸግረናል? ሰማይን አውርዱ ብትለን እናወርድልሃለን፣ ምድርን ጠቅልሉ ብትለን እንጠቀልልልሃለን። ይህንንማ ምን ይቸግረናል? እሺ እንረዳሃለን አሉት። መጥቁልም በመንፈቀ ሌሊት እርዱኝ ያላቸው አጋንንትም ጨለማ ደስታቸው ነውና እሺ ብለው መጡለት። አጋንንት ፊት ፊት፣ መጥቁል በመካከል፣ አይሁድ በኋላ ሆነው ነጋሪት እየተመታ እምቢልታ እየተነፋ እመቤታችንን እግዝእትነ ማርያምን ለመግደል ለቤተ መቅደስ ሁለት ምንዳፈ ሐስ ሲቀራቸው ዓለም ከተፈጠረ ጀምሮ እስከዚያ ድረስ ያልተደረገው ያልተነገረው መብረቅ ነጎድጎድ ወርዶ አጋንንትንም መጥቁልንም አይሁድንም ቀጥቅጦ አጠፋቸው። እመቤታችን እግዝእትነ ማርያም በማግስቱ ወጥታ አይታ መጥቁል ሆይ እኔን አጠፋ ብለህ መጥተህ አንተ እንዲህ ሆንክ፣ ካንተ መከራ መዓት ያወጣኝ አምላክ ይክበር ይመስገን ብላ ፈጣሪዋን አመሰገነች።
ከዚህም በኋላ በድኑ ለዝክረ ነገር የ3 ቀን መንገድ እየሄደ ይሸት ነበር። እመቤታችን እግዝእትነ ማርያም የጌታን ኅቡዕ ስሙን ብትደግምበት መሬት ተከፍቶ ዋጣቸው። ከዚያም በኋላ እመቤታችን እግዝእትነ ማርያም እጅግ ታፈረች፣ ተፈራች። የሚናገራት ሰው ጠፋ። ኦ ግርምት ድንግል እንዳለ ቅዱስ ኤፍሬም። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ የተገለጸች እመቤታችን እኛንም በበረከትና በረድኤት ትጎብኘን፣ ከልጇ ከወዳጇ ከመድኃኔዓለም ዘንድ ታማልደን፣ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።